ተንገበገበልሽ አረረልሽ ሆዴ፣ አትራቂኝ በኔ ሞት አይብዛ መንደዴ።
ነው እየነገርኩሽ ያለሁት። አንድ እስከሚቀረፍ ድረስ ነው የተባበራችሁ። እና አንዳንድ ጊዜ ችግሮቻችሁን እንደዚህ ለሰው ስትናገሩ የምሬን ነው የምላችሁ መፍትሄ ታገኛላችሁ። በቃ ያልሆነ ነገር ማለት ነው ስለኔ እና በቃ በጣም ብዙ ሁሉ edit የተደረጉ መረጃዎችን አድርጎ ማለት ነው። በነገራችን ላይ በጣም እኔን የምትጠሉኝ ሰዎች በጣም
ይዞ መጥቶ ነው ድጋሚ በአካል ስንቴ ትላንትና ምናምን የተጨቃጨቅንበትና ያወራበት እንዲያወራ ሰው የሚፈልገውን አትበለኝ ማለት ከዚህ በፊትም እኮ ሰው እኛን ለማጣላት ብሎ ነው ምናምን ብለን አለፍን አይደል?
ዊና ላያደርገው ይችላል ብለሽ ማሰብ አለብሽ ነገር ማለት
ሚኪ፣ እኔ ስጀምር ከዚህ በላይ ማውራት አልፈልግም። ሲቀጥል ከዚህ በላይ እያወራን በሄድን ቁጥር ጥሩ ነገር አይደለም።
ምን እሺ፣ ቆይ አሁን ምን ይፈጠር ነው የምትይው? ይኸውልሽ ምን ይፈጠርሽ? ተው በቃ።
ስለዚህ ፈልገን ያደረከው
እንደዚህ አይደለም። እኔ
እኔ ፈልጌ እንዳልነገርኩት እኮ ፈልጌ እኔ እንዳላደረግኩኝ እኮ ተናገር። ልቦና ያውቃል። ተናገርኩኝ፣ አስረዳኋት፣ ተናገርኩኝ። ተይ በቃ አልኳት። ሚዲያ ላይ በቃ እንደ ድሮች ብንስቅ ይሻላል አልኳት። እንዴ በቃ እሺ ተስማማን በሱ። እንዴ እንደዚህ እስከ መቼ ነው የምንቀጥለው?
እንደዚህ አይነት ነገር እያየሁ
ራዩን ያሳብ ጎዳና ጀመርኩ እንጂ መቻ የሁና ታዲያ ምነው ይህ ሁሉ ቅጣቱ በኔ ሁና እስኪ ላይ እውነቱ ሰብ እንደ ሳር ክብሩ እንደ አበባ ረግፎ የሚታይ እንደ ገለባ ምነው ሳልጠግብ ደስታ ሽልማቱ ሳይገባኝ አየሁ እስር ቤቱ። ቃል ኪዳኔን የእምነቴን ዕዳ አልቀይርም ይሁን ልጎዳ ልጎዳ ለሚዳኘው ለሚፈታው ቀኑን ተውኩት በቃ ለባለስልጣኑ